ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰማችሁ ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ በደባርቅ አካባቢ በበና ሜዳ ሾልኮ ለመግባት የሞከረው የአሸባሪ ህወሓት ታጣቂ ቡድን ተደመሰሰ። ከሱዳን በአልመሃል ሰርጎ ለመግባት የሞከረ የጁንታው ቅጥረኛ ኃይል ተደመሰሰ። በሌላ ዜናም በአሜሪካ በተከሰተ የአውሎ ነፋስ አደጋ የ45 ሰዎች ሕይወት አለፈ። በሌላ መረጃም ከጎንደር ከተማ የጸጥታ ምክር ቤት የተላለፈ አስቸኳይ ውሳኔ። በመጨረሻም ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥና ታክስ ነፃ እንዲሆኑ ተወሰነ። ዝርዝር ዜና። በደባርቅ አካባቢ በበና ሜዳ ሾልኮ ለመግባት የሞከረው የአሸባሪ ህወሓት ታጣቂ ቡድን በዛሬው ዕለት ተደምስሷል። ታጣቂ ቡድኑ በዝንጀሮ አፋፍ፣ ወርቅ አዝላና በቅሎ ማነቂያ ሾልኮ ለመግባት ተደጋጋሚ ሙከራ ቢያደርግም በርካታ አባላቱ መደምሰሳቸውን አውደ ውጊያውን የመሩት የመከላከያ ሰራዊት አመራሮች ገልጸዋል። የሽብር ቡድኑ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያ ሚሊሻ እንዲሁም በፋኖ አከርካሪው መመታቱ ነው የተገለጸው። አሸባሪ ቡድኑን ሙሉ ለሙሉ በመደምሰስ ከወረራቸው የሰሜን ጎንደር አካባቢዎች ጠራርጎ ለማጥፋት በመከላከያ ሰራዊቱና በሌሎች የጸጥታ ኃይሎች የተጠናከረ እርምጃ እየተወሰደበት መሆኑንም አመራሮቹ ተናግረዋል። በዛሬው ውጊያ በርካቶቹ የአሸባሪ ቡድኑ አባላት ከመደምሰሳቸውን ባሻገር በርካታ የጦር መሳሪያና የቡድኑ ታጣቂዎችም ተማርከዋል። በሌላ ዜናም አዲስ አበባ ነሐሴ 28 2013 ከሱዳን በአልማሃላ ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል በጀግናው የሀገር መከላከያ ሰራዊት ተደምስሷል። በዚህ ተልዕኮ የህዳሴውን ግድብ ግንባታ ለማደናቀፍ በሱዳን ሰርጎ ለመግባት የሞከሩ 50 የሽብር መልእክተኞችና የጁንታው ቅጥረኞች ሲደመሰሱ ከ70 በላይ የሚሆኑ ደግሞ ቆስለዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንዶ ፖስት የኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፈ እንጊ ቅጥረኛው የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ብለዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተሉ የነበሩት የመከላከያ ሰራዊቱ ክፍሎች ተቀናጅተው እርምጃ እንደወሰዱበት ነው የገለጹት። የጠላት ኃይል የቻለውን ያክል ለመከላከል ቢሞክርም በጀግናው ሰራዊት የበላይነት ተወስዶበት የተረፈው ኃይል እግሬ አውጪኝ ብሎ መፈርጠጡን ተናግረዋል። የጥፋት ኃይሉ ሲጠቀምባቸውና ለእኩይ ስራው ሲያዘጋጃቸው የነበሩ ቀላልና ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት በጀግናው ሰራዊት ቁጥጥር ስር ገብተዋል ነው ያሉት። አሸባሪው የህወሓት ቡድን በግንባር ድል አልቀና ሲለው አብዛኛው ጦር ወደ ሰሜኑ ክፍል አቅንቷል በሚል ከታሪካዊ ጠላቶች ተቀናጅቶ የህዳሴ ግድቡን ስራ ለማስተጓጎልና ለማጥቃት ቢሞክርም እንዳልተሳካለት ነው የተናገሩት። በአሁኑ ሰዓት በአካባቢው ጀግናው የመከላከያ ኃይል እግረኛና ሜካናይዝድ ክፍለ ጦሮች እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጁነት በማረጋገጥ ግዳጃቸውን እየፈጸሙ እንደሚገኙ ኮሎኔል ሰይፈ መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በሌላ ዜናም በአሜሪካ አራት የሰሜን ምስራቅ ግዛቶች በአውሎ ነፋስ መመታታቸው ተገልጿል። በተከሰተው አደጋም እስካሁን የ45 ሰዎች ህይወት ማለፉ ነው የተገለጸው። የሀገሪቱ ፕሬዝዳንት ጆ ባይደን ጉዳዩን አስመልክተው በሰጡት ማብራሪያ አሜሪካ ከአየር ንብረት ለውጥ ጋር በተያያዘ የተለያዩ ችግሮችን እየተጋፈጠች መሆኑን ጠቁመዋል። ፕሬዝዳንቱ የአየር ንብረት ቀውስ ያስከተለውን የጎርፍ መጥለቅለቅና አውሎ ንፋስ አደጋ ለመቋቋም ከፍተኛ መዋለ ንዋይ መድቦ መስራት እንደሚገባ ተናግረዋል። የተጋረጠውን አደጋ የተለያዩ ስልቶችን በመንደፍ መታገልና ሁኔታውን መቀልበስ ጊዜ የማይሰጠው ጉዳይ መሆኑን ነው ያስገነዘቡት። ኒውዮርክ እና ኒው ጀርሲ በታሪካቸው ታይቶ የማይታወቅ የዝናብ መጠን ያጋጠማቸው ሲሆን በአካባቢው የሚገኙ አንዳንድ ቤቶችና መኪናዎችም ዝናቡ ባስከተለው ጎርፍ መዋጣቸው ተመላክቷል። አደጋውን ተከትሎም በኒውዮርክ እና ኒው ጀርሲ የአስቸኳይ ጊዜ አዋጅ የታወጀ ሲሆን ይህም ከፌዴራሉ መንግስት ለአደጋው መቋቋሚያ የገንዘብ ድጋፍ እንዲያገኙ ያስችላል ተብሏል። ከጎንደር ከተማ የጸጥታ ምክር ቤት የተላለፈ አስቸኳይ ውሳኔ። አሸባሪው የትህነግ ኃይልና የትግራይ ወራሪ ኃይል ከሌሎች ጽንፈኛ ጸረ ኢትዮጵያ ኃይሎች ጋር በመሆን ለማፈራረስ የክልላችን ሕዝብ ህልውና አደጋ ላይ በመጣል ህዝባችንን በወረራቸው አካባቢዎች በሙሉ ሁሉንም አይነት ግፎች እየፈጸመ ይገኛል። ይህ ኃይል ኢትዮጵያን እንደ ሀገር ለማፈራረስ ካለው ህልም ባሻገር ከአማራ ህዝብ ላይ የማወራረደው ሂሳብ አለኝ በሚል የተሳሳተ አስተሳሰብ መነሻ በማድረግ ወረራ በፈጸመባቸው የክልሉ አካባቢዎች በህዝቡ ላይ የበቀል ብትሩን ማሳረፍ ጀምሯል። ይህም በማገናዘብ ወረራውን ሊመክት የሚችል የአካባቢውን ሰላምና ደህንነት አስተማማኝ እንዲሆን የሚያደርግ መንፈሰ ጠንካራ ወጣት ኃይል፣ በስነ ልቦና የተገነባ ትውልድ ደግሞ ሀገርን ከጥቃትና ከወረራ እንዲሁም ከጥፋት መታደግ የሚቻለው ከሱስ የጸዳ በስነ ምግባር የታነጸ በመሆኑ ይህንን ትውልድ ለመገንባት የሚደረገውን ጥረት መነሻ በማድረግ የጎንደር ከተማ የጸጥታ ምክር ቤት በጫት አቅራቢዎችና አጓጓዦች፣ አከፋፋዮች እንዲሁም ቸርቻሪዎች፣ አስቃሚዎችና ተጠቃሚዎች ላይ የክልከላ ውሳኔዎችን አስተላልፏል። በመሆኑም ከነሐሴ 28 ቀን 2013 ዓ.ም ጀምሮ በከተማዋ ጫት ከሌላ አካባቢ ማጓጓዝ፣ መቸርቸር፣ ማከፋፈል፣ ማስቃምና መቃም ተከልክሏል። በመሆኑም ከነገ ጀምሮ ምክር ቤቱ ክልከላ ባደረገባቸው ተግባራት ላይ ሲሳተፍ የሚገኝ ተሽከርካሪ፣ ግለሰብም ሆነ ድርጅት በሕግ የሚጠየቅ መሆኑን ምክር ቤቱ በአክብሮት ይገልጻል። ይህንን የከተማዋ የጸጥታ ኃይል ተከታትሎ እንዲያስፈጽም ታዟል። ይህ በዚህ እንዳለ በዚህ በጫት ንግድ የተሰማራችሁ የከተማችን ህብረተሰብ ክፍሎች ዘርፍ ቀይራችሁ በሌሎች የንግድ አገልግሎቶችና ማኒፋክቸሪንግ ዘርፎች ለመሰማራት ባቋቋምነው ግብረ ኃይል አማካኝነት አስፈላጊውን ጥረትና እገዛ የሚደረግ መሆኑን እናሳስባለን። በመጨረሻም አዲስ አበባ ነሐሴ 28 2013 የዋጋ ንረት በህብረተሰቡ ላይ የሚያሳድረውን ጫና ለመቀነስ ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥና ታክስ ነፃ እንዲሆኑ መወሰኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ዛሬ በሰጡት መግለጫ ወሳኝ በሆኑ ሸቀጦች ላይ ቀረጥና ታክስ ማሻሻያ መደረጉን ተናግረዋል። በመግለጫቸውም ፓስታና ማካሮኒ የጉምሩክ ቀረጡ እንዳለ ሆኖ ተጨማሪ እሴት ታክስ እንደተነሳላቸውም ነው የተናገሩት። ስንዴ፣ ዘይት፣ ስኳርና የሩዝ ምርቶች ከውጭም ሆነ ከሀገር ውስጥ ግዢ ሲፈጸም ከማንኛውም ቀረጥ ነፃ እንዲሆኑ ተወስኗል ብለዋል በመግለጫቸው። ከዚህ ባለፈም በዶሮ እንቁላል ላይ የነበረው ተጨማሪ እሴት ታክስ ፍላጎትና አቅርቦት እስከሚመጣጠን ከተጨማሪ እሴት ታክስ ነፃ ሆኖ ለገበያ እንዲቀርብ ተወስኗልም ነው ያሉት። ይህም ከዛሬ ጀምሮ ለሚመለከታቸው መስሪያ ቤቶችና አስፈጻሚ አካላት መመሪያ መተላለፉን አንስተዋል። ሚኒስትር ዴኤታው በመግለጫቸው ያለ ውጭ ምንዛሬ ሸቀጦች ከውጭ የማስገባት ፈቃድ ለ6 ወራት በመራዘሙ ምርት ማስገባት የጀመሩ መቀጠል እንደሚችሉ ጠቁመዋል። የፈጣን ሚዲያ ቤተሰቦች መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።